እግዚአብሔር አምላካችንን እጅግ በጣም አድርገን ስለዚህ ቀን ሰዓት እናመሰግነዋለን። ዮሐንስ ራእይ ምዕራፍ 4 ላይ ነን። የራእይን መጽሐፍ እንግዲህ እየተመለከትን ያለ ነው። ባለፈው ሳምንት ያየነው ቁጥር 1 ላይ ነው። እንደዚህ የሚል ነበረ ቃሉ። ከዚህ በኋላም አየው፣ እነሆ በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ፣ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ የሚለውን ሐሳብ ነበረ ባለፈው የያዝነው። በተለይ የመጨረሻው ቃል ማለት ነው። ወደዚህ ውጣ እና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ የሚለውን ሐሳብ ነበረ በሰፊው እያየን የነበረው። እና የዛሬው ሐሳብ ደግሞ ቁጥር 2 ላይ ነው። እስከ ቁጥር 3ም ሁሉን አነብላችኋለሁ። ወዲያው በመንፈስ ነበር፣ እነሆ ዙፋን በሰማይ ቆሟል፣ በዙፋኑ ላይ ተቀማጭ ነበረ። ተቀምጦ የነበረው በመልኩ የኢያስጲድና የሰርዲዮን ዕንቁ ይመስል ነበር። በመልኩም መርገድን የመሰለ ቀስተ ደመና በዙሪያው ነበረ እያለ ይቀጥላል። እና እነዚህን በተለይ ወዲያው በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ተቀምጧል፣ በዙፋኑ ላይ ደግሞ ተቀማጭ አለ የሚለውን ሐሳብ እንመለከታለን። አስቀድመን ግን አጭር ጸሎት እንጸልያለን። እግዚአብሔር ሆይ ተባረክ፣ ተመስገን። አንተ ሁሉን የምትገዛ፣ በሁሉ ስፍራ የምትገኝ፣ ሁሉ እንደ ፈቃድህ የሚገዛልህ ክብር ላንተ ይሁን። እነሆ በዚህ መገኘትም ፈቃድ ሆኖልናልና ተባረክ። በዚህ ቀን ደግሞ ልትነግረን ልታሳየን ያለ መንፈሳዊ ሰማያዊ ምስጢር ደግሞ እንዲገለጥ እንዲታይ እንጸልያለን። የእኛም የልቦና ዓይኖቻችን እንዲበራ መንፈሳዊ ጥበብን መረዳት እንድታበዛልን በነገር ሁሉ የጸጋ ባለጸግነት በእኛ እንዲሆን እንጸልያለን። ክብር ላንተ ይሁን በኢየሱስ ክርስቶስ አሜን። እግዚአብሔር ይመስገን። ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለው። እንግዲህ ወደዚህ ውጣና አለው፣ እሱ ባለበት ማለት ነው። ማለት መለከቱ ባለበት። ይሄ ሁል ጊዜ መደጋገም የሚያስፈልገው ነገር ነው። ይሄ እዚህ ጋር የሽግግር ቦታ ነው። በነገራችሁ ላይ ምዕራፍ 4 ቁጥር 1፣ ምዕራፍ 2፣ ምዕራፍ 3 ወደ ቤተ ክርስቲያን የተላኩ መልእክቶች ነበረ በብዙ ስንመለከት የከረምነው እና የቤተ ክርስቲያንንም መንደር ሰፈር ነበረ ስናይ የነበረው። በቤተ ክርስቲያን የነበረውን ምንድነው ክርስቶስ የሚያበረታታውና የሚገስጸው የሚነቅፈውን ነገር እየገለጠ ይናገር ነበር። በመጨረሻም ምዕራፍ ያየነው ምዕራፍ 3 ቁጥር መጨረሻ አካባቢ ያለችው ቤተክርስቲያን ደግሞ የውድቀቷ ታላቅነት የውድቀቷ ብዙነት እያየን ነበር። እና ከዚህ የተነሳ ክርስቶስ የት ነበረ? በውጪ እንደነበረና እነሆ በደጅ ቆሜ አንኳኳለሁ እያለ እንደነበር። ይሄን ደግሞ የሚያመለክተን ሰባተኛው ቤተክርስቲያን የቤተክርስቲያንም ምን ፍጻሜ እንደሆነ፣ የቤተክርስቲያንም ማለቅ የመጨረሻ ደረጃ መድረስ እንደሆነ እንመለከታለን። ምክንያቱም ቤተክርስቲያን ዘላለማዊ አይደለችም፣ ወቅታዊ ናት። ቤተክርስቲያን በነገራችሁ ላይ ድልድይ ናት፣ መሸጋገሪያ ናት። ቤተክርስቲያን ምን ማለት ነው?
ከብሉይ ኪዳን ወደ አዲስ ኪዳን፣ ከሰው መንግስት ወደ እግዚአብሔር መንግስት የመሸጋገሪያዋ ማናት? ቤተ ክርስቲያን ናት። ሰው ከሰውነት፣ ከሰው ሕይወት፣ ከሰው ማንነት፣ ከአሮጌው ከስጋው ስርዓት ወደ መንፈሳዊ ስርዓት መሸጋገሪያ ወይም ደግሞ የውልደት ሰፈር ናት ቤተ ክርስቲያን። ስለዚህ በዚህ ሽግግር ወቅት ሁለት ነገሮች ይታያሉ የተደባለቁ የሚመስሉ፣ ማለትም ልክ የብሉይ ኪዳን አይነት ከመንፈሳዊ ከሰማያዊ አይነት ጋራ ተደባልቆ ይመጣል። ምንድን ነው የምታወራው? ምን ማለት ነው ካላችሁኝ፣ የሚገለጡት ነገሮች ፍጹም መንፈሳዊ አይደሉም፣ የተከፈሉ ናቸው ማለት ነው። በቤተ ክርስቲያን ልክ ጳውሎስ ብሎታል። አሁን ምን አድርጌ አያለሁ አለ፣ ከፍዬ ነው የማየው። ፍጹም የሆነው ሲመጣስ፣ ፍጹም የሆነው ሲመጣ ግን በፍጹም እይታው ምን ያደርጋል? ያያል፣ ይረዳል። አሁን ግን ከእውቀት ከፍዬ፣ ከትንቢትም ከፍዬ አይደል፣ ከልሳንም ከምንም ከምንም የተከፈለን ነገር ነው የማየው። ሁለት ነገር ያለው መንፈሳዊና አዎ። ስለዚህ ምንድን ነው ካልን ይሄ ወደ ፍጹሙ ወደ እግዚአብሔር ሙላት ውስጥ ወደ እግዚአብሔር መንግስት ውስጥ መንደርደሪያው መግቢያው በር ነው ማለት ነው ቤተ ክርስቲያን። ሰዎች በቤተ ክርስቲያን ብቻ ኖርን፣ ከዛስ ስንሞት ወደ ጌታ እንሄዳለን ወይ ደግሞ ወደ እግዚአብሔር መንግስት እንገባለን የሚል አስተምሮ ነው በአብዛኛው ያለው። ግን ቤተ ክርስቲያን ምንድናት? መንደርደሪያ ናት። ሌላው የምንረዳው ትልቁ ነገር ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን ትልቁ አገልግሎቱ የቤተ ክርስቲያን አገልግሎት አልነበረም። በጣም የሚገርመው ስለምን ነበር የሚሰብከው? ስለምን ነበር የሚናገረው?
መንግስት
ስለ እግዚአብሔር መንግስት ወንጌል ነበር የሚሰብከው። ታስታውሱ እንደሆነ ምን እያላል?
የእግዚአብሔር መንግስት ቀርቧል።
የእግዚአብሔር መንግስት ምን ሆናለች? ቀርባለች ወይም መጥታለችና ምን ንስሐ ግቡ፣ ወደ እግዚአብሔር መንግስት ግቡ እያለ ነበረ ጥሪው። ቤተ ክርስቲያን ዛሬ ምንድን ነው የምትሰብከው?
ኢየሱስ ክርስቶስ ተቀርቧል።
በወንጌል እመኑ፣ በኢየሱስ እመኑ ትድናላችሁ ነው። በቃ ከዚህ ውጭ አይደለም ማለት። ከምንድን ነው ምንድን ነው ሲባል ደግሞ ከሚያስፈራ እሳት፣ ከሲኦል፣ ከምን ከምን ሰው እንደሚድን ነው የምትሰብከው እንጂ ደፍራ መንግስተ ሰማያት ቀርቧልና ንስሐ ግቡ ብላ ምን አትልም፣ አትሰብክም፣ አትሰብክም። ለምንድን ነው እንደዚህ የምትናገር? መንግስተ ሰማያት ቀርባለች የሚለው ንግግሯ ምን ያረጋታል? ያንቃታል። በብዙ ምን አትለው፣ አታየው፣ በብዙ አትረዳው። ምክንያቱም መንግስተ ሰማያት ምንድን ነው የምትመጣ ናት ለሰው አይደለ እንዴ? ከዚህ ከውሃው ሰማይ ላይ ተንደርድሮ የሚወርድ ነው መንግስተ ሰማያት። መዝሙሮችም አሉ አይደለ? መንግስተ ሰማይ ከሞት ወዲያ ለኛ መጠለያ። አያችሁ፣ ሰው ከሞተ በኋላ የሚጠለልበት የሚገባበት የሆነ ሀገር የሆነ ስፍራ ነው እንጂ አሁን መታለች ብሎ ንስሐ ግቡ ብሎ ሊሰብክ የሚችል ሊተነትንም በዛ ላይ ቆሞ የሚናገር አናይም። እንደተባለውም የጸጋ ወንጌል ነው የምንሰብከው ይላሉ። ልክ ነው፣ የጸጋ ወንጌል ነው የሚሰብኩት። እነ ጳውሎስም ሌሎችም የጸጋ ወንጌል ነበር አስቀድሞ ይሰበክ የነበረው። አሁንም ቤተክርስቲያን የጸጋ ወንጌል ነው፣ የመንግስት ወንጌል አትሰብክም። እነሱም እንደሚያስተምሩት በትምህርታቸው በተለይ የመንግስት ወንጌል መቼ ነው የሚሰበከው ብላችሁ ብትጠይቁት ጠንካራ ዝም ብሎ የትኛውንም ተራ አገልጋይ አይደለም፣ የቴዎሎጂ ቀመስ የሆነ ምናምን እንዲሁ የለም አውቃለሁ የሚለውን ጠጋ ብላችሁ መቼ ነው ብትሉት በሰባቱ የመከራ ዘመን የመንግስት ወንጌል የሚሰብኩት እነማን ናቸው? እስራኤላዊ ናቸው ብለው ነው የሚያስረዷችሁ።
ሌላው ግን ሁሉም የጸጋ ወንጌል ነው። አዎ የጸጋ ወንጌል ማለት የተከፈለው ወንጌል ማለት ነው። ስለዚህ ከዚህ በኋላ አየሁ ያለው ለዚህ ነው። በቃ አለቀ። የትኛው የተከፈለው ወንጌል የመሸጋገሪያው ሰፈር የሕፃንነቱ ሰፈር አለቀ እና ከዚህ በኋላ አየሁ እነሆ በሰማይ ምን የተከፈተ ደጅ፣ ከዛስ እዛ ደግሞ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን ነገር ምን አደርግሃለሁ አሳያለሁ ሲለው እናያለን። እንግዲህ ከዚህ በኋላ ያለው አሁን ካወራነው ከቤተ ክርስቲያን ሰፈር ልምምድ ህይወት በኋላ ሌላ ከፍታ አለ፣ ሌላ እይታ አለ፣ ሌላ ሰፈር አለ ማለት ነው። እና ምንድን ነው የሚለው ቁጥር 2 ላይ ወዲያው ይላል። ወደዚህ ውጣ አልተባለ፣ ወጣ እና ምንድን ነው የሚለው? ወዲያው በምን ነበርኩ ይላል? በመንፈስ ነበርኩ ይላል። ይሄ ነገር የሚያስታውሰን ነገር አለ ምዕራፍ 1 ላይ አለ። በጌታ ቀን በመንፈስ ነበርኩ ይላል። እግዚአብሔር ይመስገን። ስለዚህ እዚህ ጋር በመንፈስ መሆንን ያስታውሳል ዮሐንስ። አለበለዚያ ሰማይ ተከፍቶ ከዚህ በኋላ ሊሆን ያለውን ነገር መረዳትም ማወቅም ማየትም ስለማይቻል፣ ስለዚህ ወዲያው በምን ነበር? በመንፈስ ነበር። ስለዚህ ልብ በሉ፣ በመንፈስ ከሆነ የሚያየው ነገር ሁሉ ምን ሊሆን ነው? መንፈሳዊ መሆኑ። እና ምንድን ነው የሚለው? እነሆ ዙፋን በሰማይ ቆመዋል፣ በዙፋኑም ላይ ተቀማጭ ነበረ ይላል። እንግዲህ በመንፈስ ሆኖ ነው ምን ያለው ይሄን የሚናገረው። ግን የሆነ ስዕል እየሳለ አይደለ? ምን አየው አለ? ዙፋን ቆሟል አለ። በቃ እንደዚህ። እንደገናስ በዙፋን ላይ ደግሞ ምን አለ አለ? ተቀማጭ አለ። ግን የሚገርመው ነገር ተቀማጭ አለ ይበል እንጂ መልክ አላየም። የለ አሁን እዚህ ወንበር ላይ ቁጭ ብያለሁ፣ ተቀምጫለሁ። ግን ምን አለ? Physically መልክ አለ። እንደዚህ አይነት ነገር ለመናገር ግን አልዳዳውም። ተቀማጭ አለ አለ። ተቀማጭ የተቀመጠ አለ አለ። ነገሩ ምንድነው? እሱ በመንፈስ እያየ ስለሆነ ለሚናገረው ሰው ደግሞ በምንድን ነው እንደሚያየው በቀጥታ መናገር አልቻለም። ሰው ሊረዳው ሰው ሊሰማው የሚችለውን ቋንቋ ነው ምን እያደረገ ያለው እየተናገረ ያለው። ዙፋንም ሲል እኮ ዙፋን የለም፣ አራት እግር ያለው የለም፣ የተብለጨለጨ ወርቃማ የሆነ የምናውቀው በምድር ላይ ወንበር እኮ የለም፣ የወርቅ ወንበር የለም። ምዕራፍ 20 አለ። እዚህ ጋር አንድ ወንድም ነበረ ከእሱ ጋር የመጣው ልጅ፣ ይህ ነጩ ዙፋንም ይላል አለ አይደል? ወዲያ ማለት እንግዲህ ይህ ዙፋን ምን ሊሆን ነጭ ዙፋን አይደለ? አየሁ ይላል። ሊያው እንዴ በትክክል እንድናገር ምዕራፍ 20 ቁጥር 11 ላይ ነው ያለውና ራእይ ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ ይላል። ምድርና ሰማያም ከፊቱ ምን ሆኑ? ሸሹ፣ ስፍራ አልተገኘላቸውም። ታላቅ እና ነጭ ዙፋን በእርሱ ላይ የተቀመጠውን ይላል። እና አንድ አይነት ሐሳብ ነው። እዚህ ጋር ግን የጨመረው ነገር ምንድነው? ታላቅ ብሎታል። በዚህ ጋር ታላቅ ነው። ታናሽ የሆነ ዙፋን የለም። አንድ ዙፋን ነው። ታስታውሳላችሁ? ራእይ ምዕራፍ 3 አዎ ቁጥር 27 ድል ለነሳው እኔ በአባቴ ዙፋን ምን እንዳል እንደተቀመጥኩ ድል የነሳው ደግሞ ከኔ ጋራ በዙፋኑ ይቀመጣል አለ። ስንት ዙፋን? አንድ ዙፋን። በአባቱ ዙፋን ነው የተቀመጠው። ከኛ ድል የነሳው የት ነው የሚቀመጠው? በእርሱ ነው የሚቀመጠው። የአባት ዙፋን ነው።
የእግዚአብሔር መንግስት ነው። የእግዚአብሔር አገዛዝ ነው። የእግዚአብሔር ስልጣን ነው ማለት ነው። እና ምንድን ነው ስሙ? ሌላ አባቱ እዚህ ጋር አንድ ዙፋን፣ ልጁ ደግሞ አንድ እዚህ ጋር ዙፋን፣ ልጆች ደግሞ እዚህ ጋር ብዙ ዙፋን የሚል ዙፋን የለም። ይህ እንዳይሆን ታዲያ ምንድን ነው ዙፋን ማለት ሲል አንድ ሰው አለ ወደ ዙፋኑ ቀጠና መግባት ብሎ ይናገረዋል። የዙፋኑ ቀጠና አማርኛ ነው። ዙፋን zone of ዙፋን ይላል። ቆይ አማርኛ ረኩት ሁሉ። A throne was set in heaven ይላል። Throne እና እንትኑ ደግሞ ምንድን ነው? ዞን ይላል። እና በአማርኛ የዙፋኑ ቀጠና፣ ወረዳ፣ ክልል እንደማለት ነው። እና ክበብ ማለት ነው። የእግዚአብሔር የስልጣኑ፣ የኃይሉ፣ የብርታቱ፣ የአገዛዙ፣ የአስተዳደሩ ሰፈር ማለት ነው። ይሄ መንፈሳዊ ምን ያሳያል? ክበብ ማሳየቱ ነው። እና ይሄ ሰፈር የእግዚአብሔር አገዛዝ እውቀት ያለበት ነው። የእግዚአብሔር ስልጣን እውቀት ያለበት ነው። የእግዚአብሔር ስልጣን ጥበብም መረዳትም ያለበት የአስተሳሰብ ሰፈር ነው ማለት ነው። ስለዚህ ዙፋን ሲል ወንበር አይደለም፣ ወንበር አንስልም። ተቀማጭም ሲል የሆነ ሰውዬ እዛ ጋር ተቀምጧልም የሚል ሀሳብ ልናነሳ አንችልም። ምክንያቱም እንደዚህ ካነሳን ብዙ ወንበሮችን መሳብ አለብን። የአባት ዙፋን እንደገና የልጅ ዙፋን እንደገናስ እናንተም ከኔ ጋር ትቀመጣሉ ስላለ ደግሞ የማይቆጠር ዙፋን ብዙ ሕዝብ ነው። ይሄ ሁሉ በምን መቀመጥ አለበት? በዙፋን መቀመጥ አለበትና ይሄ ከአእምሮ ውጭ ይሆናል። ሰው ለማሰብም የሚታክተው ችግር ይፈጠራል ማለት ነው። ስለዚህ እዚህ ጋር ቀጥታ ሰው ተገዶም ወዴት ይመጣል? ወደ መንፈሳዊ እይታ ውስጥ ይገባል ማለት ነው። ለዚህ አቋራጩ መንገድ ምንድን ነው? በጌታ ቀን በመንፈስ ነበርኩ። ይሄ በመንፈስ ነበርኩ የሚለው ነገር ምን ማለት ነው? ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ምን ማለት ነው? አዲሱ ፍጥረት ስጋ አይደለም። ምንድን ነው? መንፈስ ነው። አይደለም? እግዚአብሔር ምንድን ነው? በበደላችንና በኃጢአታችን ምን ሞተን ሳለ ከክርስቶስ ጋር ምን ሰጠን? ሕይወት ሰጠን። ከእሱ ጋር አስነሳ እና በሰማያዊ ስፍራ ከእሱ ጋር ምን አደረገን? አስቀመጠን ነው። እንግዲህ ይሄ በክርስቶስ ሞትና ትንሣኤ።